ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል? ይህ ከብስራት የዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ነው። መረጃዎችን የነገርኳችሁ ቤዛዊት አራጌ አብሬያችሁ የምቆይ ነው የሚሆነው። የማስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በአዲስ አበባ ከተማ በበጀት ዓመቱ የምግብ ጥራት ችግር ከተገኘባቸው እንዲሁም ደግሞ ምግብን ከባዕድ ነገር ጋር ቀላቅለው ሲሸጡ የተገኙ 222 ተቋሞች ታሽገዋል። የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን በ11ዱም ቅርንጫፍና በማዕከል ደረጃ በምግብና ጤና ነክ ተቋማት ዙሪያ የቁጥጥር ስራን አከናውኗል። በዚህም መሰረት በ2017 በጀት ዓመት ውስጥ በ31,788 የምግብና ጤና ነክ አምራችና አገልግሎት ሰጪ ተቋማት ላይ ቁጥጥር ማድረጉን የባለስልጣኑ ምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር አቶ እስጢፋኖስ ጌታቸው ለብስራት ራዲዮና ቴሌቪዥን ተናግረዋል። በተደረገው የቁጥጥር ስራ በ1736 ተቋማቶች ላይ እርምጃ የተወሰደ ሲሆን ከነዚህም ውስጥ 1499 የጽሁፍ ማስጠንቀቂያም ተሰጥቷቸዋል። የምግብ ጥራትና የደህንነት ችግር ያለባቸው 222ቱ ደግሞ መታሸጋቸው ተገልጿል። በተጨማሪም አራት ተቋማት ከተፈቀደላቸውናም ከተሰጣቸው ብቃት ማረጋገጫ ውጪ ሲሰሩ እንዲሁም ባልተፈቀደላቸው መልኩ በህገወጥ ሁኔታ የተለያዩ የምግብ ምርቶችን ሲያመርቱ መገኘታቸው ምክንያት በማድረግ ፍቃዳቸው እንዲሰረዝም ተደርጓል። ፍቃድ የሌላቸውም ስራ እንዲያቆሙ ተደርጓል። በተጨማሪም በርካታ ተቋማት በተፈጠሩት ችግር ምክንያት በገንዘብ እንዲቀጡም ተደርጓል። ህብረተሰቡ ይህንን መሰል ድርጊትም አሊያም አጠራጣሪ የሆኑ ነገሮችን በሚመለከትበት ጊዜ በነጻ የስልክ መስመር 8864 ላይ በመደወል ለባለስልጣኑ ማሳወቅ እንዳለበት አቶ እስጢፋኖስ ጌታቸው ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል ስትል ሳምራይ ስዩም ዘግባለች። ለአንድ ሳምንት አድራሻቸው ጠፍቶ የነበሩ አራት የአንድ አካባቢ ሰዎች በውሃ ሙላት ህይወታቸው አልፎ መገኘቱ ተነግሯል። አራቱ ግለሰቦች አልኮል ጠጥተው ወደ ቤታቸው ሲሄዱ በስካር መንፈስ ሆነው ደራሽ ውሃ እንደወሰዳቸው የቅንብቢት ወረዳ ፖሊስ ጽሕፈት ቤት አስታውቋል። በኦሮሚያ ክልል ሰሜን ሸዋ ዞን ቅንብቢት ወረዳ ሞዬ ጋሪ ቦሩ ልዩ ቦታው ሞገር ወንዝ የተባለ አካባቢ ነዋሪ የሆኑ አራት የአንድ አካባቢ ሰዎች ከአካባቢያቸው ከተሰወሩ ከሳምንት በኋላ በውሃ ሙላት ተወስደው መሞታቸው መረጋገጡን ፖሊስ አስታውቋል። የቅንብቢት ወረዳ ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር ጋዲሳ አደሬ ለብስራት ራዲዮ እንደተናገሩት ከሳምንታት በፊት አራት የአንድ አካባቢ ሰዎች በውሃ ሙላት ተወስደው መሞታቸውን የተረጋገጠው ከአራቱ ሰዎች አንደኛው ግለሰብ አስክሬን ከሳምንት በኋላ 27 ኪሎ ሜትር ርቀት በሚገኘው መንዲዳ በተባለ አካባቢ መገኘቱን እንደሆነም ገልጸዋል። ሐምሌ 7 ቀን 2017 ዓ.ም ላይ አራት የአንድ አካባቢ ነዋሪዎች ሸኖ ከተማ አልኮል ጠጥተውና አመሻሽተው በስካር መንፈስ ወደ አካባቢያቸው ሲመለሱ ሞዬ ጋሪ ቦሩ ቀበሌ ሞገር ወንዝ ተሻግረው ለማለፍ ሲሞክሩ በደራሽ ወንዝ ተወስደዋል። ሆኖም አየሁ የሚል ሰው በመጥፋቱ ሰዎቹ መሰወራቸውን የአካባቢው ሰዎች ለሚመለከተው ያመለክታሉ። ከተሰወሩም ከሳምንታት በኋላ የአንደኛው ሟች ግለሰብ አስክሬን ሐምሌ 13 ቀን 2017 ዓ.ም ከ27 ኪሎ ሜትር ርቆ ሊገኝ ይችላል ሲሉ ኢንስፔክተር ጋዲሳ ተናግረዋል። ኢንስፔክተር ጋዲሳም ጨምረው እንደተናገሩት በአሁኑ ሰዓት የሶስቱን ሰዎች አስክሬን ያልተገኘ ሲሆን አስክሬኑን ለማፈላለግም የወረዳው ፖሊስ ለእሳትና አደጋ ስጋት ስራ አመራር ኮሚሽን ጠላቂ ዋናተኞችን በስፍራው ተገኝተው የሰዎችን አስክሬን ለማፈላለግ ስራ እንዲሰሩ ፖሊስ ለኮሚሽኑ የአደጋ ዘርፍ ትብብር ደብዳቤ ጽፎም ምላሽ የተጠባበቀ ይገኛል ተብሏል። መረጃው የትዕግስት ላቀው ነው። የተከበራችሁ ተመልካቾቻችን፣ ወደ ባህር ማዶ መረጃችን ስንሸጋገር የኢኳዶሩ እውቁ የአደንዛዥ እጽ ዝውውር መሪ ፊቶ ለአሜሪካ ተላልፎ ተሰጠ። የኢኳዶሩ የወሮበሎች ቡድን መሪ አዶልፎ ማኪያስ ቪላማር ወይንም ፊቶ በመባል የሚታወቀው ግለሰብ በዩናይትድ ስቴትስ በሚገኘው የፌዴራል ጽሕፈት ቤት እንዲቀርብ ተደርጓል። በአደገኛ እጽና በመሳሪያ ዝውውር የተከሰሰው ፊቶ በዓለም አቀፍ ክሶች ጥፋተኛ አይደለም ሲሉ ጠበቃውም ተናግሯል። የኢኳዶር መንግስት እንደ አውሮፓውያን አቆጣጠር በ2024 ከከፍተኛ ጥበቃ እስር ቤት ማምለጡን ተከትሎ ታዋቂው የአደንዛዥ እጽ አዘዋዋሪ ዳግም ከያዘው በኋላ ለዩናይትድ ስቴትስ አሳልፎ መስጠቱን የሀገሪቱ የእስር ቤት ባለስልጣን ተናግረዋል። የሎስ ቺኔሮስ ቡድን መሪ የሆነው ማኪያስ በጓይኪል በሚገኝ እስር ቤት ውስጥ አደንዛዥ እጽ በማዘዋወር የተደራጀ ወንጀልናም ግድያም ጨምሮ በፈጸመው ድርጊት የ34 ዓመት እስራት ተፈርዶበት እንደነበርም ይታወሳል። ማኪያስን የሚያጓጉዘው በረራ እሁድ ምሽት በኒውዮርክ ግዛትም አርፏል። ጠበቃው ለሮይተርስ የዜና ወኪል እንደተናገሩት ማኪያስ በብሩክሊን የፌዴራል ፍርድ ቤት ጥፋተኛ አይደለሁኝም ብሏል። ለአሜሪካ መንግስት ተላልፎ ስለመሰጠቱናም ስለተሰጠበት ሁኔታ ዝርዝር መረጃ ግን አልተገለጸም። የአሜሪካ መንግስት ተላልፎ መሰጠቱን ተከትሎ ይፋዊ መግለጫም ወዲያውኑም አላወጣም። የአሜሪካ አቃቢ ሕግ ቢሮ በኮኬይን ስርጭት፣ በማሴርናም የጦር መሳሪያ ጥሰት፣ የጦር መሳሪያ ዝውውርን ጨምሮ በማኪያስ ላይ በሚያዝያ ወር ክስ መስርቶም እንደነበር ይታወሳል። የቀድሞው የታክሲ ሹፌር የነበረው ፊቶ የወንጀል ቡድን መሪ ከመሆኑ በፊትም ሰላማዊ ሕይወቱን ይኖር እንደነበርም መረጃዎች አመላክተዋል። ባለፈው ሳምንት በኪቶ ፍርድ ቤት ክስ ለመመስረትም ወደ አሜሪካ ተላልፎ ለመስጠትም ተስማምቷል። ባለፈው ዓመትም ፕሬዚዳንት ዳንኤል ኖቦአ በህዝብ ውሳኔ መሰረት የእጽ አዘዋዋሪዎችን ለማስቆም አዲስ እርምጃ መውሰድ ከመጀመሩ ወዲህ በሀገሩ ተላልፎ የተሰጠ የመጀመሪያው ኢኳዶራዊም ነው።
እስራኤል በጋዛ ሐኪም ማቋረጫ በአቅራቢያ በፈጸመችው ጥቃት የምግብ እርዳታ ሲጠባበቁ የነበሩ ፍልስጤማውያንን ገላለች። በተከታታይ ለሁለተኛ ቀን የእስራኤል ጦር በጋዛ በፈጸመው ጥቃት ከ100 በላይ ፍልስጤማውያንን ገሏል። በዚኪ ማቋረጫ አካባቢ የተፈጸመው ጥቃት ቢያንስ 79 ፍልስጤማውያን የተገደሉ ሲሆን ህዝቡም የምግብ እርዳታ የጫኑ የዓለም የምግብ ፕሮግራም መኪኖችን መጠባበቅ ላይ ነበር ነው የተባለው። የዓለም የምግብ ፕሮግራም WFP በሰሜን ጋዛ ሲጓዙ የነበሩ የእርዳታ የምግብ የጫኑ ኮንቮዮች መካከል አንዱ ተኩስ ተከፍቶበታል ሲልም አስታውቋል። በመግለጫውም የ25 የጭነት መኪኖች በዚኪ ማቋረጫ በኩል መግባታቸውንና የከፋ የምግብ ዋስትና እጦት ወደ ገጠማት አካባቢዎች በማቅናት ላይ መሆናቸውንም ገልጸዋል። በዚኪም ጥቃት ከቆሰሉት መካከል በጋዛ ከተማ ወደሚገኘው አልሺፋ ሆስፒታልም ተወስደዋል። የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ቻናል መረጃዎቻችን እነኝህን ይመስሉ ነበረ። መረጃዎቹን በመንገር ቤዛዊት አራጌ አብሬያችሁ ቆይታ አድርጌ ያለሁኝ። የተለያዩ መረጃዎችን ለማግኘት like፣ share እንዲሁም subscribe እንዳይለያችሁ። መልካም ቆይታ።